በ2011 ዓ.ም በአገር አቀፍ ደረጃ በንቅናቄ መልክ አሃዱ ብሎ መሰራት የጀመረው የአረንጓዴ አሻራ መርሃ ግብር በኦሮሚያ ክልልም በስፋት ሲተገበር ቆይቷል። የክልሉ ማህበረሰብም በከፍተኛ ተነሳሽነት ሲሳተፍ መቆየቱና በክልሉ በርካታ ችግኞች ለመተከላቸውም ምክንያት እንደነበር ይነሳል። ከአረንጓዴ አሻራ ልማት ስራ እጅጉን መጠቀማቸውን የሚያነሱት ማህበረሰቦችም አጠናክሮ ለመቀጠል ውጥን መያዛቸውንና በዚህኛው ዓመት በመከወን ላይ በሚገኘው ስራም በስፋት እየተሳተፉ መሆናቸውን ያነሳሉ።
Kan kanaan dura dhaabatee jiru.
በአረንጓዴ አሻራ መርሃ ግብር ከዚህ ቀደም የተተከሉ ችግኞች አካባቢያችንን ውብ አድርጎልናል። እያገኘን ባለው ጥቅምም ደስተኞች ነን። ንጹህ አየር እያገኘን ነው። ከዚያም አልፎ በምንሄድበት ሁሉ በንጹህ አካባቢ የተደገፈ አገልግሎቶችንም እያገኘን ነው። ማህበረሰባችንም አምናና ካቻምና የተሰሩ የአረንጓዴ ልማት ስራዎችን እያስገኙ ያለውን ፋይዳ ተንተርሰው በዚህኛው ዓመትም በከፍተኛ ተነሳሽነት እየተሳተፉበት ይገኛሉ። በእጆቻችን ጠንክረን ስንሰራ አካባቢያችንን ማሳመር እንችላለን በሚል ተነሳሽነት ነው በስፋት እየሰራን ያለ ነው። ለዚህም ያግዝ ዘንድ የችግኝና የጉድጓድ ዝግጅት ቀድሞ ተጠናቋል።
Bara 2016 kanallee
ለ2016 የአረንጓዴ አሻራ መርሃ ግብር ልክ እንደ ባለፉት ዓመታት ሁሉ በአካባቢያችን የተያዘውን እቅድ ከግብ ለማድረስ እየሰራን ነው። የተተከሉትንም ከመንከባከብ አንጻር ሰፊ ስራ ስንሰራ ቆይተናል። በተለይም እንስሳት ገብተው ችግኞችን እንዳያጠፉ በፈረቃ ከአካባቢው ሰዎች ጋር ተጋግዘን ስንሰራ ቆይተናል። በዚህም ዓመት ይህንኑ የምናስቀጥል ይሆናል።
Kunuunsi godhamuuf ta'eetu dhaabataa ture jechuudha.
ባለፉት 5 ዓመታት ሲሰራ በነበረው የአረንጓዴ አሻራ ስራ በኦሮሚያ ክልል 18.6 ቢሊዮን ችግኞች መተከላቸውን በክልሉ ግብርና ቢሮ የደን ልማት ጥበቃና እንክብካቤ ዳይሬክተር ከተማ አብዲሳ ይገልጻሉ። በዚህም 17.6% የነበረው የክልሉ የደን ሽፋን መጠን አሁን ላይ 28% የደረሰ መሆኑንም ገልጸዋል።
2011 ጀምሮ ማለት ነው እንደ ክልላችን ብዙ ችግኞችን በማዘጋጀት ወደ 18.6 ቢሊዮን ችግኝ መትከል ችለናል። በ2011 የደን ሽፋን የክልላችን የደን ሽፋን ወደ 17.6 ነበር። ከአረንጓዴ አሻራ ልማት ወዲህ እስከ 2013 በተደረገው ጥናት ደን ሽፋኑ ወደ 26.6 ከፍ ብለዋል። በባለፈው 2 ዓመት ደግሞ ጥናቱ አሁን በዘንድሮ ተካሂዶ ይፋ አልተደረገም። ምናልባት በግምት እስከ 28% ይደርሳል ተብሎ ይጠበቃል።
የአረንጓዴ አሻራ ስራው የክልሉን የደን ሽፋን መጠን ከማሳደግ ባሻገር ለበርካታ ሰዎችም የስራ ዕድል መፍጠር የቻለና ማህበረሰቡንም ተጠቃሚ ያደረገ መሆኑንም ከተማ አብዲሳ ይናገራሉ።
የስራ እድልን ፈጠራን በተመለከተ በተለይ ችግኝ ዝግጅት ላይ ብዙ የስራ እድል ፈጠራዎች ተካሂደዋል። በተለይ በቋሚነትም በጊዜያዊ የስራ እድል ፈጠራ ላይ በመንግስት ችግኝ ጣቢያዎች ላይ እንደዛም ደግሞ በኢንተርፕራይዝ የተደራጁ ችግኝን በማፍላት ወደ ገበያ የሚያቀርቡ ብዙ ወጣቶችም ተፈጥሯል። ከዚህ አንጻር እንደ ክልላችን በዚህ ዘርፍ ብቻ ችግኝ ዝግጅት ብቻ ወደ 80 ሺህ በላይ የሚሆን ዜጋ የስራ እድል አግኝቷል ማለት ይቻላል። ከዚህ ውጭም ደግሞ ከደን ልማት ጋር ተያይዞ ያሉት እንደ ንብ ማነብ፣ ከብትን ማድለብ እንደገና ደግሞ ሌሎችም ስራዎች ተያያዥ ስራዎችም የስራ እድሎች ተፈጥሯል።
እንደ ሀገር አቀፍ እየተተገበረ የሚገኘው ይኸው ልማት በሀገሪቱ ሕዝቦች መካከል የአንድነት ስሜትን መፍጠር የቻለ መሆኑ ይገለጻል። በኦሮሚያ ክልልም ይኸው ስሜት የተስተዋለበትና ለመጪው ትውልድም አሻራ ማሳረፍ የተቻለበት ስራ ነውም ብለዋል።
የህብረተሰብን አንድነትን መፍጠር ላይ ከፍተኛ በጎ ተጽዕኖ አሳድሯል። እንደሚታወቀው እንግዲህ ችግኝ ተከላ ሃይማኖትን አይለይም፣ ብሔርን አይለይም። ሁሉም ዜጋ ተረባርቦ የራሱን ድርሻ በመወጣት የራሱን አሻራ እያኖረ ይገኛል። በተለይ ደግሞ ከአንድነትም ባሻገር ትውልድ ህጻናቶች በተከላ ላይ ሲሳተፉ እናያለን። Even በትውልድ ላይ ቀጣይ ትውልድም ይሄንን ስራ የራሱ አድርጎ እንዲወስድና ስራውን ለማስቀጠል የፈጠረው ምቹ አዝማሚያ ተገኝቷል።
በዚህ ዓመትም የአረንጓዴ አሻራ ስራውን በቴክኖሎጂ የታገዘ በማድረግ 4.97 ቢሊዮን ችግኞችን ለመትከል እቅድ መያዙን ይናገራሉ።
በተለይ የተከላ ቦታዎችን georeference በማድረግ በማዘመን ወደ 4352 site ኦች georeferenced ሆነው የተከላ ቦታ ልየታ ተደርጎ በዛ ላይ በቂ የጉድጓድ ዝግጅት በማካሄድ ችግኝ ዝግጅትም አካሄደናል። ዘንድሮ ዝግጅት ስናነሳ ወደ 4.95 ቢሊዮን ችግኝ ለመትከል ነው እቅዳችን። ከዚህ እስከ ሐምሌ 20 ወደ 4.47 ቢሊዮን ችግኞችን መትከል ችለናል። አምና በአንድ ቀን ጀንበር ተከላ ወደ 520 ሚሊዮን አካባቢ ነበር የተከልነው አምና። የዘንድሮ እቅድም የአምናው ክንውናችን ነው።
የሚተከሉ ችግኞችም የተለያዩ ዝርያ ያላቸው መሆኑንና በተለይም ለደን ሽፋንና ለምግብነትም የሚውሉ በስፋት የሚተከሉ መሆኑንም ገልጸዋል።
ለምግብነት የሚውል ችግኝ ወደ 500 ሚሊዮን ችግኝ ነው ከአጠቃላይ ማለት ነው። ለመኖነት የሚውል ወደ 1 ቢሊዮን የሚሆን ችግኝና ሌሎችም ለውበት የሚውሉ ችግኞች ወደ 25 ሚሊዮን የሚሆኑ ችግኞች አሉ።
በኦሮሚያ ክልል ዘንድሮ በሚደረገው የችግኝ ተከላ ከ21 ሚሊዮን በላይ የክልሉ ማህበረሰብ የሚሳተፍበት መሆኑም ተጠቁመዋል።